እዚህ ጋር የምትመለከቱት ምስል ከሆነ movie ላይ ተቆርጦ የመጣ ምስል እንዳይመስላችሁ። የእስራኤል ወታደሮች አንዲት ፍልስጤማዊት በእድሜ የገፋችን አዛውንት በውሻ ሲያስበሉ የሚያሳይ ምስል ራሳቸው ቀርጸው የለቀቁት። እንደነዚህ አይነት ግፎች ተፈጽመው ስለማለፋቸው እርግጠኛ አይደለም። ለወደፊትም ይፈጸማሉ ብዬ አላስብም። ይህ አንድ የሚያሳየው ነገር ቢኖር እንኳን የሚያሳየው የእስራኤልን ውድቀት ነው። እናትን በውሻ የሚያስበላ ትውልድ፣ ውሻን አይደለም ለራሷ ቀና ብላ ለመሄድ እንኳን ምርኩዝ የምትይዝን እናት በውሻ ማስበላት ውድቀትን እንጂ ሌላ ምንም ሊያሳይ አይችልም። ጥያቄን ወይንም ጥያቄ የፈጠረብኝ አንድ ነገር አለ። አቡ ዑበይዳ የት ጠፍቶ ነው? ሐቂቀተን በጣም አሰብኩኝ፣ ግን ምንም መልስ ላገኝ አልቻልኩም። አቡ ዑበይዳ የት ጠፍቶ ነው? ያሕያ ሲንዋር የት ጠፍተው ነው? በጣም ጥያቄ የሆነብኝ ነገር ቢኖር የእነሱ መጥፋት ነው። አላህ ባሉበት ሰላም ያደርጋቸው። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
አንድ ይህን ቪዲዮ እናዳምጠው።
ጥያቄ ለሙስሊሞች፣ መካ መዲና ነው። ይሄ የአላህ ምስል ነው ማለት ድንጋዩ ማለት ነው። የአራት ማዕዘኑ ሆኖ የሆነ ነገር እንደዚህ ያለው ማለት ነው፣ የሚታሸው የሚነካው የአላህ ምስል ነው ወይስ ምንድን ነው?
ወደ መልሱ ከመግባታችን በፊት ሌላ ሃይማኖት ተከታዮች ተመሳሳይ ጥያቄ አይምሯቸው ውስጥ ሊኖር ስለሚችል ለእነሱ እንዲደርስ በደንብ copy link፣ share፣ repost እያደረጋችሁ ተመልከቱት። በመጀመሪያ ከስሙ ስንነሳ ሰውየው ምን ብሎ ነው የጠራው? ይህ መካ መዲና ነው ብሎ ነው የጠራው። መካ መዲና አይደለም የሚባለው፣ ስሙ ካዕባ ነው። አራት ማዕዘኑ ካዕባ ነው። እና ደግሞ ያቺ ድንጋይ የምትታሸው ድንጋይ ሐጀር አልአስወድ ተብላ ትጠራለች። እናም ስለዛች ድንጋይ ውዱ ነብያችን ረሱል ዓለይሂ ሰላቱ ወሰላም ሰሉ ዐለ ነቢይ በሐዲታቸው ሲናገሩ ምን ብለዋል? ቲርሚዚ ላይ ይህ ድንጋይ ሐጀር አልአስወድ ከጀነት ነው የመጣችው። ስትመጣ ማለት ነው ከነጭ ወተት በላይ ከዛ በላይ ነጭ ነበረች። ነገር ግን በአደም ልጆች ወንጀል ጠቁራለች ብለዋል። ስለዚህ ሐጀር አልአስወድ ከጀነት የመጣች ክቡር ድንጋይ ነች። ካዕባ የአላህ ፎቶ ነው ወይ የአላህ ምስል ነው ወይ ብለህ ለጠየቅከው አላህ ጀለ ጀላሉሁ በቁርአን ላይ ምን ብሏል? ለይሰ ከሚስሊሂ ሸይ፣ እርሱን የሚመስል ምንም ነገር የለም ብሏል። እና ያህ የአላህ ምስል አይደለም ማለት ነው። ይህም ቪዲዮ ለእሱ አድርሱለት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን አይነት ጭካኔ ነው! ሱብሓነከ ያ ረብ። ይህ ወጣት በድር ዳህላን ይባላል። ፍልስጤማዊ ነው። ለአንድ ወር በእስራኤል እስር ቤት ውስጥ ታስሮ ቆይቷል። አንድ ወር ብቻ። በአንድ ወር ውስጥ ግን አሰቃይተው ወላሂ ዐዘቡን ያህል አሰቃይተውኛል አለ። ምን አድርገው እንደለቀቁት ብቻ ተመልከቱ። ያ ኢላሂ ያ ረብ። የእስራኤል ታጋቾች በሐማስ እጅ የነበሩት ደግሞ በምን አይነት መልኩ ሲለቀቁ እንደነበረም ተመልከቱ። በዚህ መልኩ ነበር ሲለቀቁ የነበሩት። ይሁን እነዚህንም ይዋቸው። እሱ ግን እንደዚህ ሆኖ ነው የወጣው። አንድ ወር ነው የምላችሁ። በሺዎች የሚቆጠሩ ፍልስጤማውያን በእስራኤል እስር ቤት ውስጥ ምን እየደረሰባቸው እንደሆነ አላሁ ስብሓነሁ ወተዓላ ብቻ ነው የሚያውቀው። በአንድ ወር ጊዜ ውስጥ ጤነኛ የነበረ ወጣት፣ ማሰብ የሚችልን ወጣት በዚህ መልኩ torture አድርገው አሰቃይተው፣ ወላሂ ዐዘቡን ያለ አሰቃይተውኛል አለ። አይኑ መንቀሳቀስ አይችልም። አያችሁ አይደል በሙስሊሞችና በሌሎች መካከል ያለው ልዩነት። ሙስሊም ስትሆን ጠላትህን እስረኛውን እንዴት አድርገህ መንከባከብ እንዳለብህ እስልምና ነው የሚያስቀምጥልህ። ኢና ሊላሂ ወኢና ኢለይሂ ራጂዑን።